1995 በ European calendar ሩዋንዳ ዘምቼ ነበር። በጣም ወጣት ነበርኩ። ኢትዮጵያ ጊዮን ሆቴል እንዳላት አላውቅም ነበር። ሂልተን ሆቴል እንዳላት አላውቅም። እኛ ሰፈር ያለውን የቀበሌ ካፌ ነው የማውቀው እንጂ ሂልተን እንዳለ አላውቅም። ሸራተን እንኳን ያኔ አልነበረም መሰለኝ፣ ግን ብዙዎቹ የነበሩትን አላውቃቸውም። መግባትም የሚያስችል አቅም አልነበረኝም፣ እውቀቱም አልነበረኝም፣ ልምምዱም የለም የማየት። እና ሩዋንዳ ስንሄድ ኪጋሊ ትንሽ ነው ከተማዋ፣ ብዙ ትልቅ አልነበረችም። ግን የሆነ ሆቴል ወሰዱን እና የወሰዱን ሆቴል እኔ እዚህ ሀገር ካየኋቸው ሻል ያለ ነው እና ኪጋሊ ከኢትዮጵያ የምትበልጥ መሰለኝ። እዚህ ያለውን ነገር ስለማላቅ ያን በጣም አደነቅኩኝ። እዚያ ያየሁትን ሆቴል፣ እዚያ ያየሁት ሆቴል ምናልባት እንደ ገነት ሆቴል እንደሚባለው ሊሆን ይችላል፣ ወይም እንደ ኢትዮጵያ ሆቴል ሊሆን ይችላል። እንደነ ሂልተንም አይደለም ደረጃው፣ ግን ለእኔ ብርቅ ነበር እነዛን ስለማላቅ። ብዙ ኢትዮጵያዊ እንደሱ ነው። ሀገር ውስጥ ያለውን አያውቅም። ብዙ ኢትዮጵያዊ ባሌን አያውቅም። ባሌ የምድር ገነት መሆኗን አያውቅም። አስደናቂ nature እንዳለ አያውቅም። ሰው ሄዶ ያደንቃል። ብዙ ኢትዮጵያዊ አክሱምን አያውቅም። ከሺህ ዘመናት በፊት እንደዛ አይነት ጥበብ ያላቸው ዜጎች ያሉባት ሀገር መሆኑን አያውቅም። ቻይና ሄዶ የሆነ ነገር ሲያይ ይደነቃል። ብዙ ሰዎች ላሊበላን አያውቁም። ፈረንጆች ናቸው መጥተው የሚያደንቁት እንጂ እኛ አናውቀውም። ላሊበላን ለማድነቅ ኦርቶዶክስ መሆን አያስፈልግም። ብዙ ሰዎች ቤተ መንግስት ውስጥ castle እንዳለን አያውቁም። ፋሲል እየፈረሰ ነው። አባ ጅፋር እየፈረሰ ነው። የዮሐንስ ቤተ መንግስት እየፈረሰ ነው። Because we don't value እንደዚህ አይነት ነገር። እቺን ቤተ መንግስት ብቻ ስትወስድ 40 ሄክታር ገደማ ነው መሬቱ። ጥንታዊ ዛፎች አሉ። 100 ዓመት 90 ዓመት የቆዩ ዛፎች አሉ። በጣም የሚገርም compound ነው ቢሰራ። ግን አዲስ አበባ አንድም ፓርክ የላትም። ሰው የሚወጣበት የሚገባበት የለውም። ሰው ከሸራተን በጣም ውድ ሆቴል አርፎ 5 ደቂቃ walk የሚያደርግበት ቦታ የለውም። እና እሱ ልክ ነው ይመስለን፣ እኛ ትክክል ነው ይመስለን። እዚህ ግቢ ውስጥ ያለው ሀብት በትክክል ተስተካክሎ ለዜጎችም ለጎብኚዎችም ቢገለጥ ገንዘብ ብቻ ሳይሆን የማንነታችን ልክ ያሳያል። የማንነት ልክ ብቻ ሳይሆን አዳዲስ ነገር ለመፍጠር ያነሳሳል። ኢትዮጵያን አንዳንዱ ትናንትና የፈጠራት ይመስለዋል፣ ስትፈልግ የምትጠፋ ይመስለዋል። ብዙ ሰው ነው ያለው። ለምሳሌ ህገ መንግስትን እንኳን ብትወስድ ህገ መንግስት ከሌለ ወይም ህገ መንግስቱ እንደዚህ ከሆነ ኢትዮጵያ ትፈርሳለች ብሎ በድፍረት የሚናገር ሰው አለ። Singular የሆነ እና አንድን ነገር የማግነን ቅድም ያነሳሁት ባህል ስላለ ይሄ ህገ መንግስት ኢሂድሪን ወደ ኢፌድሪ ፈጠረ እንጂ ኢትዮጵያን አልፈጠረም። ኢሂድሪ የሚባለውን መንግስት ኢፌድሪ ያደረገ እንጂ ኢትዮጵያ የምትባል ነገር አልፈጠራትም፣ ደግሞም አያጠፋትም። ያልተገባ ክብደት እንዲያገኝ ያደረገው ለነገሩ ያለን ግንዛቤ ማነስ ነው። ጠንቅቀን አናቅም ኢትዮጵያን፣ ጠንቅቀን አናቅም ህዝቦቿን፣ ጠንቅቀን አናቅም ሀብታችንን። ከዛ የሰው ትንሽ ስናይ እንደመማለን። ይሄ አይን ይገልጣል ለልጆቻችን።